አየኋት ባይኔ አሻግሬ።
ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና የሚመሰክሩት ማንም አይደሉም። በመንፈስ ቅዱስ የተቃኙ ነቢያት፣ በመንፈስ ቅዱስ የተቃኙ ሐዋርያት፣ ቅዱሳን ሊቃውንት እንጂ ተርታ ምስክርነትን እመቤታችን አትሻም። አንደኛ ቅዱስ ገብርኤል የመላእክት አለቃ ነው። በእግዚአብሔር ፊት የሚቆመው መልአክ ነው። ወርዶ ተርታ ከሊቃነ መላእክት አንዱ ያውም በልዑል ፊት የሚቆመው መልአክ ነው ያበሰራት። ሁለተኛ የዮሐንስ መጥምቅ እናት ኤልሳቤጥ የጌታዬ እናቱ ያለቻት። ስለዚህ በደንብ በመንፈስ ቅዱስ ተቃኝታ ወይም መንፈስ ቅዱስ የመላባት
አየኋት ባይኔ አሻግሬ
ሴት ናት። ስለዚህ በመንፈስ ቅዱስ ምስክርነት የተመሰከረውን ነው አሁን የምንነጋገረው እንጂ ተራሩ ባልታ አይደለም እና ነው አጽንኦት እንስጥ ያልኩት። እንግዲህ የመጀመሪያ ምስክሯ ኢሳያስ ነው። ኢሳያስ አንድ አድርገን እናየዋለን። በምዕራፍ 7 ቁጥር 14 ላይ መንፈስ ቅዱስ የራቀውን አቅርቦለት የረቀቀውን አጉልቶለት ምን አለ? ስለዚህ ጌታ ራሱ ምልክት ይሰጣችኋል። ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም
አየኋት ባይኔ አሻግሬ
አማኑኤል ትለዋለች አለ። ስለዚህ እነሆ ድንግል ትጸንሳለች ነው ያለው። ይህ እንግዲህ ቅድመ ጸኒስ ቅድመ ወሊድ
አየኋት ባይኔ አሻግሬ
ድንግል መሆኗን የመሰከረ ማንም ሳይሆን ኢሳያስ ነው። ይህን ደግሞ የኢሳያስን ትንቢት የተረጎመው የእግዚአብሔር መልአክ ነው። በተለይ ነገሩ ለረቀቀበት ለዮሴፍ ተገልጦ በማቴዎስ ወንጌል ምዕራፍ 1 ቁጥር 21 እስከ 23 ምን ይለዋል? ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው ብሎ አማኑኤል ብሎ ንባቡን እግዚአብሔር ምስሌነ እግዚአብሔር ከኛ ጋር ነው ብሎ ልጇ እግዚአብሔር መሆኑን የተረጎመ መልአከ እግዚአብሔር ነው ማለት ነው። ስለዚህ ምስክሩ አንዱ ነቢየ እግዚአብሔር ኢሳያስ ነው። ሁለተኛው የእመቤታችን ምስክሯ እግዚአብሔርን የተመለከተ ኢሳያስም በምዕራፍ 6 ላይ አይቷል። ሕዝቅኤልም በምዕራፍ 1 ላይ ልዑልን አይቷል። ስለዚህ ሕዝቅኤል በምዕራፍ 44 ከቁጥር 1 እስከ 2 መንፈስ ቅዱስ ስለሚሆነው ነገር እንዲገልጥለታል። ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር አለ። መጀመሪያ ተዘግቶ ነበረ። ይሄ በጣም ይሰመርበት። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም። የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። መለኮት አትሞታል ማለት ነው። ስለዚህ ቅድስት ድንግል ማርያም መቅደስ ናት።
አየኋት ባይኔ አሻግሬ
መመስገኛው ናት። ጽርሐ ቅዱሳቱ ለወልድ የተባለች ናት። ስለዚህ በመቅደስ አምሳል ያያታል። በሩ ደግሞ በድንግልናዋ ይመሰላል። መቆለፊያው ማኅተመ ድንግልናዋ ነው። የእስራኤል አምላክ ሳይከፍት መግባቱ በሕቱም ድንግልና መጸነሱን ያመለክታል። እንደገና ደግሞ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ብሎ ራሱ እግዚአብሔር ነው አዋጅ ያወጀበት። ብቸኛ መቅደስ የቅድስት ድንግል ማርያም ማኅፀን ነው። እግዚአብሔር ሳይከፍት ገባ፣ ሳይከፍትም ወጣ፣ ለዘላለሙም ተዘግቶ ይኖራል። ምክንያቱም ፈጣሪ ባደረበት ማኅፀን ፍጡር እንዴት ያድራል? በግብረ መንፈስ ቅዱስ የተከናወነው ጽንስ ባደረበት እንዴት የወንድ ዘር ጠብ ይልበት ይችላል? ፈጽሞ ማይገባ ማይታሰብ ነው። ስለዚህ ራሱ መለኮት ምን ብሎ አወጀ? አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ብሎ እግዚአብሔር ስለ አማናዊት መቅደሱ 9 ወር ከ5 ቀን በማኅፀኗ ሊያድር ስላላት ስለ መቅደሱ ስለ ቅድስት ድንግል ማርያም ምስክርነትን በሕዝቅኤል አድሮ ራሱ እግዚአብሔር አስተላልፏል። ስለዚህ እኛ ምስክራችን ኢሳያስ ነው። እኛ ምስክራችን ሕዝቅኤል ነው። ሶስተኛ ጌታን ከመውለዷ በፊት ድንግል ስለመሆኗ በራሱ
አየኋት ባይኔ አሻግሬ
ሉቃስ 1:26 ላይ በስድስተኛው ወር መልአኩ ገብርኤል ወደ አንዲት ድንግል ተላከ ነው የሚለው። ዝም ብሎ ወደ ማርያም አለ።
አየኋት ባይኔ አሻግሬ አየኋት ባይኔ አሻግሬ
ወደ አንዲት ድንግል ተላከ። ወስማ ለይእቲ ድንግል ማርያም፣ የድንግሊቱም ስም ማርያም ነው ብሎ ነው ያነሳው። ስለዚህ ይሄ የሉቃስ ምስክርነት በእውነት የሚያመለክተው ቅድስት ድንግል ማርያም ድንግል መሆኗን የሚያመለክት ነው። ወደ ማርያም አላለም። ወስማ ለይእቲ ድንግል ማርያም ብሎ የድንግሊቱም ስም ማርያም ነው ብሎ በድንግል ብሎ ነው የጠራው። እኛ ከሉቃስ ወንጌላዊ የበለጠ ምስክርነትን አንፈልግም። ከኢሳይያስ ከሕዝቅኤል የበለጠ ምስክርነትን
ማርያም ፊደል ናት፣ ኑ ተማሩ።
ድንግል ማርያምም መድኃኒታችሁ ናት ስትባል የእግዚአብሔርን መድኃኒትነት ትተከትለች፣ የክርስቶስን መድኃኒትነት ተክታ እግዚአብሔር ናት ማለት አይደለም። እምንድነው በክርስቶስ ደም ብቻ ነው። ድንግል ማርያም ግን ወደ ልጇ ስርየት ለመቅረብ መሰላላችን ናት። አዎ መድኃኒታችን ናት። ምን መድኃኒታችን ናት? እንዴት አጋ መድኃኒት የምትሆነን? መድኃኒት የምንድንበት ስጋ የተገኘ ከሷ ነው። የምንድንበት ደም ከሷ ነስቶ የተዋህደው ነው። ያዳንን ክርስቶስ ከሷ በነሳው ስጋ ነው። እሷም ጸልያ ታድነናለች። ወደ በማን ነው የምታድነን? በልጇ። ሐዋርያት የዓለም ብርሃን ናቸው፣ የሚያበሩ በክርስቶስ ብርሃን ነው። ድንግል ማርያም መድኃኒት ናት፣ የምታድን ክርስቶስ በሰጣት ጸጋ ነው። ባለመድኃኒት ይፈውሳል።
ማርያም ፊደል ናት፣ ኑ ተማሩ።
እንጨቱ ቁስል ያደርቃል ከመድኃኒት ተቀምሞበት እግዚአብሔር መድኃኒት ሁን ስላለው። የእግዚአብሔር መድኃኒትነት ግን የምንውጠው እንጨት ወይም መድኃኒት አይቀማም። ድንግል ማርያም መድኃኒት ናት፣ እግዚአብሔር የጸጋ መድኃኒትነት ስለሰጣት ከልጇ በልጇ ረድኤት ትፈውሳለች። ሐዋርያት እኮ ፈውሰዋል። ይገርማችኋል እኮ። እስቲ እግዚአብሔር ያሳያችሁ። ከቅዱስ ጳውሎስ ጨርቅ ማርያም ታንሳለች ወይ? ጥጋብ ወይ ጥጋብ። የቅዱስ ጳውሎስ ጨርቁ ተቀዶ ሂዶ እኮ ድውይ ፈወሰ። ከጨርቁ ልታንስ ነው? ሂዶ እኮ ፈወሰ። እስቲ እግዚአብሔር ያሳያችሁ። ብታንስ ከጴጥሮስ ጥላ ታንሳለች? ጥላው አካል የሌለው።
ማርያም ፊደል ናት፣ ኑ ተማሩ።
ከእመቤታችን የጠፋ፣ ከእመቤታችን የሸሸ፣ ከእመቤታችን የጎደለ ከክርስቶስ ይጎላል፣ ከክርስቶስ ይታጣል። መገኛው በሱ ነው። ክርስቶስ ያለ ከእናንቱ ጋር፣ አንተ ዳርዳሩን ብትዞር አታገኘውም። ያለ ከሱ ነው። ሰብአ ሰገል ያገኙት ከእናቱ ጋር፣ መላእክት ያገኙት ከእናቱ ጋር፣ ሐዋርያት ያገኙት ከእናቱ ጋር፣ ቤተልሔም የነበረ ከእናቱ ጋር፣ ሲሰቀል የነበረ ከእናቱ ጋር፣ ሲያርግ ከእናቱ መሃል፣ መንፈስ ቅዱስን ሲልክ እናቱ ባለችበት፣ ሲመጣ እናቱን አስከትሎ ይመጣል። እመቤታችን የሌለችበት፣ የማትመሰገንበት፣ ውዳሴ ማርያም ሳይደገም የሚዋልበት ቤት ሲኦል ነው። በእውነቱ ይህንን ነው ማወቅ የሚገባል።
ማርያም ፊደል ናት፣ ኑ ተማሩ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለቻችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል። ምንም ነገር እውነት እንዲህ አለ ቅዱስ ቄርሎስ፣ የአክል ሃይማኖት ዘአልቦ ጥልቀት ወእምነት በቅድስት ድንግል ከመ ይእቲ ወላዲተ አምላክ። ዘአልቦ ጥልቀት፣ ጥርጥር የሌለበት ሃይማኖት ለምንም ነገር ይበቃል። ማርያም ወላዲተ አምላክ ናት ብሎ ማመን ለሁሉም ነገር ይበቃል። ለልብስ ይበቃል፣ ክርስቶስ እንለብሳለን። ለምግብ ይበቃል፣ የሕይወት እንጀራ ልጇን እንበላለን። ለሁሉም ነገር ይበቃል። ለጥበቃ ይበቃናል። መልካም እረኛ ልጅ አላት እና በእሷ ይጠብቃል። ስለዚህ ምንም የሚጎልብን ነገር የለም። ሰው ማርያምን ከወደደ የሚያጣው ነገር የለም። እመለመን ያለብን የእናትህን ፍቅር ጨምርልን ብለን ነው። መጸለይ ካለብን እሷ ነው። በኃጢአት የመረረው ሕይወታችን ራሱ ሊጣፍጥ እንዲችለው ጥዕምተ ስም ማርያም በልቡናችን ያደረች እንደሆነ ነው።
ማርያም ፊደል ናት፣ ኑ ተማሩ።
እንዲያው እመቤቴን እግዚአብሔር አቅማችን ያውቃል አይገልጥልንም እንጂ እመቤታችን እንዲያው ላሳይህ ቢለኝ እኔ ሕፃኑን አሳየኝ ነበር የሚለው። የ3 ዓመት ልጁና የአምላክ እናት ድንኩል ድንኩል ስትል ባያት ደስ ይለኝ ነበረ በእውነቱ ማለት ነው። ግን ትዕቢት እንዳይሆንብን ደግሞ አስቸጋሪ ነው ደግሞ እሷን አሳየኝ ማለት። ለነገሩ እሱስ ቸር ነው፣ እሱ አንተንም አሳየን ብንለው አይቆጣም። ስለዚህ ተመልከቱ፣ መቅደሱ በጣም እርከኑ ብዙ ነው። ይኸው እንደዚህ ከፍ ያለ ነው። የኦሪት መቅደሷ ከፍ ያለ ነው። ከመጀመሪያው እርከን ላይ አደረጓት። ከመጀመሪያው እርከን ላይ ቢያደርጓት ድንኩል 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 እያለች መቅደስ ሰተት ብላ ገባች። ሌላ በኋላ እናቷን ዘወር ብላ አላየቻትም። እንዲህ ዘወር ብላ ራሱ አላየቻትም። ሰተት ብላ ገባች። ቅዱስ አትናቴዎስ የመናንያን እናት
ማርያም ፊደል ናት፣ ኑ ተማሩ።
ናትና ይላል። የመናንያን እናት ስለሆነች ዘወር ብላ አላየችም። ዓለምን ከመነኮሳችሁ በኋላ ዙራችሁ አትመኙት ለማለት ለመናንያን አብነት ለመሆን ገና በ3 ዓመቷ የመነነች መናኒት ድንግል ማርያም ናት እኮ የመነኮሳት እናት። ርግብ እንተ ትሔውጾሙ ለባሕታውያን፣ ባሕታውያንን የምታጽናናቸው ርግብ፣ ብቸኝነትን የለመደች ምናኔን የለመደችው እሷ ናት። እሷ በመቅደስ ስትገባ እኛ ወደ መቅደስ የምንገባበት ጊዜ ደረሰ።
እሷ 12
ማርያም ፊደል ናት ኑ ተማሩ።
ዓመት በቤተ መቅደስ ስትቀመጥ እኛ ደግሞ ተመልከቱ በ12 ሐዋርያት ቃል ኪዳን ገብተን መንግሥተ ሰማያት የምንኖርበት ጊዜ ስለደረሰ እመቤታችን መቅደስ ስትገባ አንድ ዓመት ስትቀመጥ ቀረብ፣ 2 ዓመት ስትቀመጥ ቀረብ፣ 3 ዓመት ስትቀመጥ ቀረብ፣ 12 ዓመት ስትቀመጥ ፍሬ ሕይወት ክርስቶስ ደረሰልን ማለት ነው። ይሄ ነው በጎ ዘመን ደረሰ። ራባችን የሚያበቃበት፣ መርገባችን የሚሻርበት፣ የተበተነው የምንሰበሰብበት ጊዜ ደርሷልና ክርስቶስን ይዛ ስለምትመጣ በጎ ዘመን ደረሰ። አሁን እንግዲህ ቀጥሎ እንኳን ደስ ያላችሁ። እሷን በመቅደስ አስገብቶ እኛን ለሰማይ መቅደሱ የጠራን ፈጣሪያችን የተመሰገነ ይሁን። ከባርነት ወጥተን ነፃነት፣ ከረሃብ ወጥተን የሕይወት እንጀራ ክርስቶስ የምንበላበት፣ ከጥም ወጥተን።